ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል በአፋር በረሃ ላይ ስደተኞች መገደላቸው ተገለጸ። የሩሲያ ባህር ኃይልና የኢትዮጵያ ባህር ኃይል በጋራ ለመስራት ተስማሙ። የፋኖን ስም ለማጥፋት የሚደረገው ሴራ አሁንም እንዳልቆመ ተነገረ። በኢትዮጵያ ሌሎች ተጨማሪ አራት የሥራ ቋንቋዎች ተግባራዊ እንዲሆኑ እየተሰራ ነው ተባለ። በመጨረሻም በግለሰቦች ቤት ከ6500 ሊትር በላይ ቤንዚን መያዙ ተሰማ። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። በአፋር በረሃሌ ስደተኞች መገደላቸው ተገለጸ። የተባበሩት መንግስታት ድርጅት በረሃሌ መጠለያ ሰፈር ላይ በተፈጸመ ጥቃት ስደተኞች መገደላቸውን አስታወቀ። ተመድ አፋር ክልል ውስጥ እየተካሄደ ያለው ውጊያ ከኤርትራ የገቡ ስደተኞች የተጠለሉበትን በብርቱ እንደጎዳ ዛሬ ባወጣው መግለጫ ገልጿል። በአፋርና በትግራይ ክልል አዋሳኝ በሚገኘው በረሃሌ መጠለያ ሰፈር ላይ በተጣለ አደጋ አምስት ሰዎች ሲገደሉ በሺዎች የሚቆጠሩ ደግሞ መሸሻቸውን አመልክቷል። ጥቃቱ ባለፈው ወር መጨረሻ ላይ መፈጸሙን ተመድ ተናግሯል። የታጠቁ ሰዎች ጥር 26 ወደ መጠለያ ሰፈር ከገቡ በኋላ ቢያንስ አምስት ስደተኞችን መግደላቸውንና ብዙ ሴቶችን ጠልፈው መውሰዳቸውን ከጥቃቱ የተረፉ ሰዎች ጠቅሰዋል። ተመድ ባወጣው መግለጫ ላይ በመጠለያው ላይ ጥቃት ያደረሱትን ኃይሎች ማንነት አልገለጸም። ነገር ግን በዚህ ሳምንት አፋር ክልል ዋና ከተማ ሰመራ የደረሱ ሰዎች ጥቃቱን ያደረሰው ህወሓት መሆኑን ለኤኤፍፒ ቃላቸውን ሰጥተዋል። ከስደተኞቹ አንዱ የሆኑት መሐሙድ አህመድ አንድም የመንግስት ደጋፊ ታጣቂ በሌለበት አካባቢ በሰላማዊ ሰዎች ላይ የተፈጸመ ጥቃት ነው ሲሉ ተናግረዋል። ወታደሮች በሰላማዊ ሰዎች ላይ ተኩስ ሲከፍቱ አይቼ አላውቅም። የሚዋጋቸው ወታደር አልነበረም። የነበሩት ሴቶችና ህጻናትን ጨምሮ ሲቪሎች ነበሩ። እንዲሁም ከባድ መሳሪያዎችን ይተኩሱ ነበር ብለዋል። የአፋር ክልል መንግስት ባለስልጣናትና የብሔራዊ ስደተኞችና ከስደት ተመላሾች ጉዳዮች አስተዳደር ለጥቃቱ ተጠያቂው ህወሓት ነው ማለታቸውን ኤኤፍፒ በዘገባው ላይ ጠቅሷል። ወደ ቀጣይ መረጃ ስናልፍ የሩሲያ ባህር ኃይል ልዑክ የኢትዮጵያን ባህር ኃይል ጠቅላይ አዛዥ መምሪያን ጎበኘ። የሩሲያ ፌዴሬሽን ባህር ኃይል ልዑክ የሁለቱን ሀገራት የዘለቀ ትብብር መነሻ በማድረግ የኢትዮጵያ ባህር ኃይል ጠቅላይ መምሪያን ጎበኘ። ሁለቱ ሀገራት ለረጅም ዓመታት የዘለቀ ዲፕሎማሲያዊ ትብብር ያላቸው ሲሆን የጉብኝቱ ዓላማም የትብብሩ አንድ አካል መሆኑ ተመላክቷል። የልዑኩ መሪና በኢትዮጵያ የሩሲያ ፌዴሬሽን ተልዕኮ ኃላፊ ሜጀር ጀነራል ኦስትሪኮቭ በጉብኝታቸው የኢትዮጵያ ባህር ኃይል በመዋቅራዊ አደረጃጀቱ እየዘመነ እንዲመጣና ኢትዮጵያውያን የሚኮሩበት ጠንካራ አቋም ለመገንባት እየተሰራ መሆኑን መገንዘባቸውን ተናግረዋል። ኢትዮጵያ በአፍሪካ ቀንድ ላይ ጠንካራ ባህር ኃይል እንዲኖራትና የመከላከል አቅሟን ይበልጥ ለመገንባት በምታደርገው ሁሉን አቀፍ እንቅስቃሴ ውስጥ በተለያዩ ስልጠና መስኮች ሩሲያ ሚናዋን መጫወት ትችላለች ተብሏል። የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ኮሞዶሮ አለጻ ዋቻ የኢትዮጵያ ባህር ኃይል የዛሬ 3 ዓመት መቋቋሙን ገልጸው በተማረ የሰው ኃይል ለማደራጀት እየተሰራ ስለመሆኑ ለልዑካን ቡድኑ ገልጸዋል። ከሌሎች ሀገራት የባህር ኃይሎች አደረጃጀትና ቀደም ሲል ከነበረ የኢትዮጵያ ባህር ኃይል ልምምድ በመውሰድ የተሰጠንን ሀገራዊ ተልዕኮ በአግባቡ ለመፈጸም የሚያስችል በመከላከያ ጸድቆ ወደ ስራ ተገብቷልም ብለዋል። ኮሞዶሩ አያይዘውም ኢትዮጵያ ከባህር ኃይሏ ማግኘት የምትችለውን ጥቅምና አገልግሎት እንድታገኝ ከሩሲያ ፌዴሬሽን ባህር ኃይል ጋር በተለያዩ የስልጠና ዘርፎች በጋራ ለመስራት ስምምነት ላይ ደርሰናል ማለታቸውን የመከላከያ ሰራዊት መረጃ አመልክቷል። ወደ ሌላው መረጃችን አለፍን። ጥር 30 ለየካቲት 1 2014 ዓ.ም ሌሊት 8 ሰዓት አካባቢ በላይ ጋይንት ወረዳ በንፋስ መውጫ ከተማ አስተዳደር ፖሊስ ጽሕፈት ቤቶችና በንፋስ መውጫ ማረሚያ ቤት ላይ በፋኖ ስም የተደራጁ ቡድኖች በመትረየስና በቦምብ ጥቃት በማድረስ መሳሪያዎችን በመዝረፍ ታራሚዎችን ማስለቀቃቸውን የላይ ጋይንት ወረዳ ፖሊስ ጽሕፈት ቤት ኃላፊ የሆኑት ኮማንደር አስማማው ገላነ ገልጸዋል። እንደ ኮማንደር አስማማው ገለጻ ጥቃቱ የተፈጸመው በድንገት ቢሆንም በነበረው የጸጥታ ኃይሉ የፋኖና የአካባቢው ማህበረሰብ ቅንጅት በአጥፊዎች ላይ እርምጃ በመውሰድና በመቆጣጠር ከተወሰኑ ታራሚዎችና መሳሪያዎች በስተቀር አብዛኞቹን በቁጥጥር ስር መዋል ተችሏል ብለዋል። የተቀሩትን ለመቆጣጠርና የተዘረፉ ንብረቶችን ለማስመለስ ከሁሉም የጸጥታ ኃይል የተወጣጣ ኦፕሬሽን ቡድን ቀን ከሌት ተግባሩን እየተወጣ ይገኛል ያሉት ኮማንደር አስማማው ከክልል ከዞንና ከወረዳ ከተወጣጡ መርማሪዎች የምርመራ ቡድን ተዋቅሮ ምርመራው እየተጣራ መሆኑን ተናግረዋል። ፋኖ ከፍ ያለው ደሴ የራስ ጋይንት ፋኖ አዛዥ ከአማራ ፖሊስ ሚዲያ ጋር ባደረገው ቃለ ምልልስ እንደተናገረው ከሆነ የመንግስትን ትዕዛዝ ጠብቀን ሀገርን ከጠላት ለመጠበቅ እንዲሁም የወገናችን ሞት ስለሚያሳስበን ቀን ከሌት በመስራትና መስዋዕትነት ጭምር በመክፈል የጸጥታ ስራውን እየደገፍን እንገኛለን ብሏል። በማረሚያ ቤቱና በፖሊስ ጽሕፈት ቤቶች ላይ ዘራፊ ቡድኑ ያደረሰውን ድንገተኛ ጥቃት ለመመከት በተደረገው ጥረት ላይ ከፍተኛ ተጋድሎ ላደረጉ ለአማራ ልዩ ኃይል፣ ለአድማ መከላከል ፖሊስ፣ ለመደበኛ ፖሊስ፣ ለማረሚያ ቤት ፖሊስ እንዲሁም ለፋኖና ለአካባቢው ማህበረሰብ የጸጥታ ኃላፊዎቹ ምስጋና አቅርበዋል። በቀጣዩ መረጃችን የፌዴራል የስራ ቋንቋ እንዲሆኑ የተመረጡ ቋንቋዎች አገልግሎት እንዲጀምሩ ዝግጅት እየተደረገ መሆኑ ተሰምቷል። በኢትዮጵያ የቋንቋ ልማት ፖሊሲ የፌዴራል የስራ ቋንቋ እንዲሆኑ የተመረጡ ቋንቋዎች ወደ ስራ እንዲገቡ ለማስቻል ዝግጅቱ እየተጠናቀቀ መሆኑን የባህልና ስፖርት ሚኒስቴር አስታወቀ። ከአማርኛ በተጨማሪ የፌዴራል የስራ ቋንቋ እንዲሆኑ በኢትዮጵያ የቋንቋ ፖሊሲ የተቀመጡትን ቋንቋዎች ወደ ስራ ለማስገባት በተዘጋጁ ሰነዶች ላይ በባለድርሻ አካላት ትናንትና በአዳማ ተመክሮበታል። የባህልና ስፖርት ሚኒስቴር ቀጀላ መርዳሳ በወቅቱ እንደገለጹት በፖሊሲው እውቅና ያገኙ ቋንቋዎችን ወደ ስራ ለማስገባት የትርጉምና የአስተርጓሚነትን ጨምሮ ሌሎች ደንቦችን ለማዘጋጀት የተለያዩ ጥናቶች ተካሂደዋል። ቋንቋዎቹን ወደ ስራ ለማስገባትና የፌዴራል የስራ ቋንቋ ለማድረግ ብዙ ሂደት ስለሚያስፈልግ ቅድመ ዝግጅቶችን ለማጠናቀቅ አስፈላጊ ስራዎችን እያከናወንን ነው ብለዋል።
የሚኒስቴሩ የባህልና ቋንቋ ዘርፍ ሚኒስቴር ዴኤታ ወይዘሮ ወርቅነሽ ብሩ በበኩላቸው ከአማርኛ በተጨማሪ የፌዴራል የስራ ቋንቋ እንዲሆኑ በኢትዮጵያ የቋንቋ ልማት ፖሊሲ የተመረጡትን አራቱን ቋንቋዎች ወደ ስራ ለማስገባት እየሰራን ያሉ ሲሆን፣ በዚህም ኦሮምኛ፣ ሶማሊኛና አፋርኛ ቋንቋዎች ፖሊሲውን የመተርጎም ስራዎች መጠናቀቃቸውን አስታውቀዋል። አሁን የቀረን የትግረኛ ቋንቋ ፖሊሲ ነው፣ እሱንም መፍትሄ እየፈለግን ነው ብለዋል። ትርጉማቸው የተጠናቀቀው ወደ ክልሎች ተልከው በየደረጃው ያለው ህብረተሰብ እንዲወያይበትና በትክክል እንዲገነዘበው እየተሰራ መሆኑን መናገራቸውን ኢዜአ ዘግቧል። ከአማርኛ በተጨማሪ የፌዴራል የስራ ቋንቋ እንዲሆኑ የተመረጡት ቋንቋዎች አፋን ኦሮሞ፣ ትግረኛ፣ ሶማሊኛና አፋርኛ መሆናቸው ይታወቃል። በመጨረሻም ከ6500 ሊትር በላይ ቤንዚን ተያዘ። በሃላባ ቁሊቶ ከተማ በህገወጥ መንገድ በግለሰብ ቤት የተከማቸ ከ6500 ሊትር በላይ ቤንዚን መያዙን የከተማው አስተዳደር ጽሕፈት ቤት አስታወቀ። ጽሕፈት ቤቱ እንዳስታወቀው ሰሞኑን የቤንዚን እጥረት የተከሰተ ለማስመሰል የሚደረጉ ህገወጥ እንቅስቃሴዎች ተስተውሏል ብሏል። የቤንዚን እጥረት የተከሰተ ለማስመሰል ህገወጥ በሆነ መንገድ የሚሰሩ አካላት ላይ እርምጃ ለመውሰድ የተለያዩ ባለድርሻ አካላትን ያቀፈ ግብረ ኃይል ተቋቁሞ ወደ ስራ መግባቱን ገልጿል። ይኸው ግብረ ኃይል ከህብረተሰቡ በደረሰው ጥቆማ ትናንት 9 ሰዓት ላይ በሁለት ግለሰቦች መኖሪያ ቤት ባደረገው ድንገተኛ ፍተሻ የተከማቸ ከ6500 ሊትር በላይ ቤንዚን ይዟል። ግለሰቦቹ ንግድ ፍቃድ የሌላቸው መሆኑ ተመላክቷል። ግለሰቦቹ ለጊዜው የተሰወሩ ሲሆን ከግለሰቦቹ ጋር በመመሳጠር በህገ ወጥ ተግባሩ የተሳተፉ የሁለት ነዳጅ ማደያ ባለቤቶችን በህግ ጥላ ስር ለመዋል ከጸጥታ ኃይሎች ጋር እየተሰራ መሆኑን ጽሕፈት ቤቱ ገልጿል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።